ቤተክርስቲያን ራሱ ሄጄ በቃ እንግዲህ እግዚአብሔር እንትን ስላልኩት ይቅርታ።
ግን ይጠጋጋል።
በልጅነታችን ምን ያላልነው አለ? ከተመራማሪ እስከ አፈር ቆፋሪ ያላልነው የለም። እኔ በግሌ ግን አንደኛ መኪና መንዳት ስለምወድ ሹፌር ሆናለሁ ብዬ ነበረ። ሁለተኛ ምግብ ስሰራም በጣም ጎበዝ ነበርኩና ሼፍም ሆናለሁ ብዬ ነበር። ያው አይሮፕላን ባለፈ ቁጥርም ፓይለት መሆን ተመኝተናል።
የትኛው የበለጠ የሄደብህ ነገር?
ያው ፓይለቱ እስከ ቅርብ ጊዜ ድረስ ይስበኝ ነበረ። ያው መኪና መንዳቱን ያው እሱን ሆኜዋለሁ። ያው በግልም ቢሆን።
ፓይለት ስታይ ምን ይሰማሃል?
አሁን ላይ ነው ያው proud ነው። Especially የኛ ሀገር ፓይለቶች በጣም አደንቃቸዋለሁ። Proud ነው የሚሰማኝ።
ባይገርምም ማለት ነው በጣም ትወና ወድ ነበር እና መሰረት መብራቴን በጣም ነበር የምወዳት እና I wish like እሷን ብሆን ምናምን የሚል ነገር፣ ግን በሚያሳዝን ሁኔታ አልሆንኩኝም።
ምን ይሰማሻል እሷን ስታይ?
ወይኔ በጣም ነበር ደስ የምትለኝ። በጣም አሁን ላይ በቃ አሁንም በጣም ነው የምትመቸኝ ምናምን፣ ገና ነው still እኮ ጊዜ ያላለቀ ምናምን ነገር፣ ግን በቃ ደስ ይለኛል። አሁን actually ብዙ እኮ ፊልም ምናምን የለም፣ ማስታወቂያዎች ላይ ምናምን ያለችው እና ወይ በጣም ነው ደስ የምትለኝ፣ በጣም ወዳት።
መቼ ነው እንደማትሆኚ እርግጠኛ የሆንሽው?
ዩኒቨርሲቲ ስገባ።
እስከዛ እንደምትሆኚ
በጣም እንደምሆን በቃ ትወና theatrical art እገባለሁ ምናምን የሚል ሀሳብ ነበረኝ። ግን በሚያሳዝን ሁኔታ journalism የተማርኩት ግን ይጠጋጋል።
Art ጨፍር ነበር። ያው ባህላዊ ውዝዋዜዎችና ድራማዎችን መስራት ፈልግ ነበር። ያው በቤተሰብ ጫና ምክንያት ላሎች ከዚህም በኋላ ለመሆን አስባለሁ።
ትችያለሽ?
ባህላዊ ውዝዋዜ።
ትችያለሽ?
አዎ፣ አልሰለጠንኩም፣ ግን ይህ by nature።
ያው እንደ ሁሉም ልጅ በመጀመሪያ ደረጃ መሆን የምፈልገው የነበረው ዶክተር፣ ምክንያቱም ዶክተሮች ሰው ያክማሉ፣ ያድናሉ እና እንደ hero ነበር የማያቸው እኔ። ስለዚህ ያው እነሱ መሆን ፈልግ ነበር ልጅ እያለሁ እንደ ማንኛውም ኢትዮጵያዊ ማለት ነው። ሲቀጥል ደግሞ ትንሽ አደግ ስል ደግሞ ፖሊስ መሆን በጣም እመኝ ነበረ። ምክንያቱም እነሱ ሰው ሲያድኑ፣ ሌባን ሲይዙ ምናምን የምናያቸው ናቸው እና
አንተ ሌባ ሲይዝ አይተህ ታውቃለህ?
አዎ፣ አንድ ያጋጥሞኛል። በሱም ነው inspired ሆኜ እና ሰዎቹ ሲያበረታቱት ጎበዝ ሲሉት ምናምን ያንን መባል ፈልጌ ፖሊስ መሆን ተመኝቼ አውቃለሁ።
እንግዲህ በጣም ያስቃል፣ ግን እኔ መሆን የነበረው የጠፈር ተመራማሪ መሆን ፈልግ ነበር። ያንን ላይ ማለት ነው። ፊዚክስ ሰባተኛ ክፍል ስማር ፊዚክስ ላይ ጎበዝ ነበርኩኝና በቃ መምህሩ በቃ አንቺ የምትሆኚው እንደዚህ ነው ይለኝ ነበር። በቃ እሱ ስላለኝ በቃ መሆን አለብኝ ብዬ ስላሰብኩኝ በቃ ቤተክርስቲያን ራሱ ሄጄ በቃ እንግዲህ እግዚአብሔር እንትን ስላልኩት ይቅርታ ብዬ ነበርና እዛ ነበር ማስበው። ከዛ ግን አሁን banker።
መቼ ነው ጠፈርተኛ እንደማትሆኝ እርግጠኛ የሆንሽው?
11ኛ ክፍል social ስንገባ። እስከዛ ግን ያው ትንሽ እንትን ነበር፣ ሞክር ነበር፣ አንዳንድ ነገሮች አይ ነበር ምናምን። ከዛ በኋላ ግን 11 ስገባ በቃ አላቆምም ደግሞ ግን ያው banker።
Okay። አሁን ጠፈርተኛ ስታይ ምን ይሰማሻል?
አሁን ላይ
አይተሽ ታውቂያለሽ?
አውቃለሁ፣ ግን በቃ normal ወስኜበት ስለወጣሁ ከዛ ነገር ከዛ እንደማልሆን አስቤ ነበር። ከዛ አሁን ላይ ሳይ አይ ልክ ነኝ እንኳን አላደረኩት ነው የምለው። ይመስለኛል መሰለኝ።
በጣም አሪፍ።
ይህ ትንሽ ያስቃል። ያው ሁሉም ኢትዮጵያዊ በሚባል ሁኔታ ምን መሆን ትፈልጋለህ ሲሉኝ ዶክተር እላለሁ። ለምን ሲሉኝ አይ በቃ እኔ የታመሙትን መርዳት እፈልጋለሁ እያልኩ እንትን እላለሁ። ከሰባተኛ class በኋላ ግን ዶክተር መሆን እንደማልችል አወቅኩ። ምንም የ natural ትምህርት ላይ ብዙም አይደለሁም እና ወደ social ኡ ማዘነብላለሁ። ከዛ ስድስተኛ class ነው ትወና የጀመርኩት። ድራማው ሰኔ 30 አልጠፋም እና በቃ እንደማልሆን አሰብኩ። ግጥም ራሱ ያኔ ነው መጻፍ የጀመርኩት እና ደስ በቃ እኔ ዶክተር አልሆንም ብዬ ከዛ ጊዜው በኋላ እና አሁንም
ይሰማል ዶክተር ስታይ?
አሁን ላይ ምንም feel አላደርግም። ምክንያቱም ስህተት እንደነበር፣ ያኔ ስህተት እንደነበር፣ አሁን ያለሁበት ሁኔታ just on the way ነኝ ባልልም ግን እየሞከርኩ ነው at least እና just ዶክተር ሆኜ እተውናለሁ ብዬ አስባለሁ።
በልጅነቴ እሆናለሁ ብዬ ያሰብኩት የነበረው ጋዜጠኛ ያ ነው።
መቼ ነው ጋዜጠኛ እንደማትሆኚ የገባሽ?
እስካሁን አልደመደምኩም።
ጋዜጠኛ ስታይ ምን ትዝ ይልሻል ወይ ምን ታስቢያለሽ?
አሁንም ስፈልግ የነበረው ፍላጎቴ ሁሌ በልጅነቴ በጣም እፈልግ ስለነበረ still ነው by the way እንትን አልኩት።
ትንሽ አደግ ስል ደግሞ ያው ወደ 13 ምናምን ዓመት ሲሆን ደግሞ ትንሽ እቃ ፈታታ ነበር እና ያንን እቃ መፈታታቴን አይቼ ደግሞ በሆነ አጋጣሚ ቲቪ ላይ የአውሮፕላን engine ኦችን ምናምን አየው እና በጣም complicated ናቸው እና እነሱን figure out ለማድረግ እና እንዴት እንደሚሰሩ ለማወቅ በጣም ጉጉት አድሮብኝ የአውሮፕላን technician ለመሆን ተመኝቻለሁ። ዶክተር እንደማልሆን ያወቅኩት ለመጨረሻ ጊዜ social science ትምህርት 11ኛ ክፍል ማለት ነው። Social science ከመረጥኩኝ ያው ወደ ዶክተር እንደማልሄድ አውቀዋለሁ።
የክቡር ዶክተር ነው የምትሆነው
ብለን።
Okay፣ ፖሊስ እንደማትሆን ያወቅኸው መቼ ነው?
ፖሊስ እንደማልሆን ያወቅኩት ያኔ የመካኒኩን የአውሮፕላን እንትኑን ሳይ more ያው በልጅነት አንደበት እንግዲህ ይህ እንትን ይላል።
አሁን ፖሊስ ሲታይ ምን ይሰማሃል?
ፖሊስ ሳይ እውነት ለመናገር ያው ደስ ይላሉ። ያው ከአንዳንድ ከምንሰማቸው ነገሮች ውጭ ያው እንደ ያው ፖሊሶች አንዳንዴ ሰዎችን የማይሆን ባህሪ ያሳያሉ፣ ለሰዎች የማይደረጉ ነገሮችን ያደርጋሉ። እነሱን ስናይ ትንሽ በፖሊስነቱ ሳይሆን በሚያደርገው ሰውዬ ቅሬታ ያድርብናል። ቢሆንም ግን ያው ፖሊስነትን በደንብ ልናበረታታው የሚገባ የስራ ዘርፍ።